لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ልጆችዬ፣ አሁን ያለንበት ሐጅ የሚደረግበት ጊዜ ሲሆን ሐጅ በሚደረግበት ጊዜ ከሚደረጉ ነገራቶች መካከል ካዕባን ጠዋፍ ማድረግ፣
ሶፋና መርዋንም ሰዒ ማድረግ፣ እንደዚሁም ድንጋይ እንወራወራለን። እነዚህ አብዛኛው ክስተቶች ከአንድ ነቢይ ጋር የተያያዙ ናቸው።
ነቢዩላህ ኢብራሂም አዎ፣ ነቢዩላህ ኢብራሂም አላህ ሱብሓነሁ ወተዓላ ከላካቸው ነቢያቶች ውስጥ አንዱ ሲሆኑ የባለቤታቸውን ስም ሳራ ስትሆን የነቢዩላህ ሉጥ ዓለይሂ ሰላም አጎት ናቸው።
ዓለይሂ ሰላም። ነቢዩላህ ኢብራሂም ከልጆቻቸው መካከል ሁለቱ ኢስሐቅ እና ኢስማዒል በመባል ይታወቃሉ። እነዚህ ሁለት ልጆቻቸውም እንደሳቸው ሁሉ የአላህ ነቢያቶች ነበሩ።
ነገር ግን ሁለቱ ልጆቻቸው በእናት አንድ አልነበሩም። ነቢዩላህ ኢስማዒል ታላቅ ሲሆኑ የእናታቸውም ስም ሀጀራ ይባላል።
ኢስሐቅ ደግሞ ታናሽ ሲሆኑ የሳራ ልጅ ወይም የነቢዩላህ ኢብራሂም ባለቤት ልጅ ነበሩ። ነገር ግን ኢስሐቅ እና ኢስማዒል በአንድ ላይ ነበር የሚያደጉት።
አዎ ልጆችዬ፣ ነቢዩላህ ኢስማዒልን ከወለዱ በኋላ ገና ሕፃን እያሉ አላህ ሱብሓነሁ ወተዓላ ነቢዩላህ ኢብራሂምን ወደ መካ እንዲወስዳቸው ያዛቸዋል።
ይገርማል፣ ይገርማል የጀሊሉ ስራ። በወቅቱ መካ በረሃ እንጂ ሰው የሚኖርባት ቦታ አልነበረችም። ነቢያቶች የአላህን ትዕዛዝ ፈጻሚዎች ናቸውና ነቢዩላህ ኢብራሂም ዓለይሂ ሰላም ሐጀራንና ልጃቸውን ኢስማዒልን ዓለይሂ ሰላም ወደ መካ ሀገር ወሰዷቸው።
ምንም ሰው በሌለበት በዛ በረሃ ቦታ ላይ አንድ ኮዳ ውሃና በከረጢት የሞላ ቴምር ሰጥተዋቸው ነቢዩላህ ኢብራሂም ዓለይሂ ሰላም ይሄዳሉ።
በዛን ጊዜ በዚህ ወቅት ሐጀራ ግራ የመጋባት ስሜት ተሰማቸው። ነቢዩላህ ኢብራሂም የሰጧቸው ውሃ እና ቴምር ከቀናት በኋላ ሲያልቅባቸው ልጃቸው ነቢዩላህ ኢስማዒል ዓለይሂ ሰላም በራብ ማልቀስ ይጀምራሉ።
ሐጀራም የሚያረጉን ነገር ሲያጡ ሶፋ እና መርዋ ከተባለው ትናንሽ ተራሮች ሰባቴ እየተመላለሱ ውሃ ካለ ሰው ካለ በማለት ማፈላለጋቸውን ይቀጥላሉ።
ይገርማል የአላህ ተአምር። በመጨረሻም በሰባተኛው ሙከራ ያ የተከበረው የትልቁ መላእክት የጅብሪልን ዓለይሂ ሰላም ድምፅ ይሰማሉ። ጅብሪልም ከመሬት ውሃን ያፈልቃሉ።
አዎ ልጆችዬ፣ እስከ ዛሬ ድረስ ያለ ትልቅ በረካን የተላበሰ ዘመናትን ያስቆጠረ ባለ መድኃኒቱ በረከቱ የሞላበት የፈሰሰበት ሐጅ የሄዱ ሰዎች ለነሱም ለእኛም ከበረከቱ የሚያቋድሱን ዘምዘም ውሃ በመባል የሚታወቅ ነው።
በጅብሪል አማካኝነት በሚፈልቅበት ጊዜ ሐጀራ ዓለይሂ ሰላም ውሃውን በማየት በጣም በደስታ ይሞላሉ። ውሃው ፈሶ እንዳይሄድባቸው በዙሪያው አፈርን መሰብሰብ ጀመሩ። ከዛም
አዎ ከዛም ልጆችዬ ለልጃቸው ለኢስማኤል ዓለይሂ ሰላም እና ለራሳቸው እስኪጠግቡ ድረስ ይጠጣሉ። በዚህ ሁኔታ ላይ እያሉ ጁርሁም ተብሎ የሚጠራ ጎሳ ከሩቅ አዕዋፎችን ሲያንዣብቡ ያያሉ።
እነዚያ አዕዋፎች ቦታው ላይ መሰየማቸው በስፍራው ላይ ውሃ መኖሩን አመላካች ናቸው ማለት ነው። በዚህ ጊዜም ጁርሁም የተባለ ጎሳ ወደ አዕዋፋት ወዳንዣበቡበት ቦታ ያመራሉ።
የጁርሁም ጎሳ ቦታው ላይ ሲደርሱ ሐጀራንና አንድ የታቀፈ ልጅ ኢስማኤል ዓለይሂ ሰላምን ያያሉ። ከአጠገባቸው የዘምዘም ውሃ አዩ። የዛኔ ፍቃድን በመጠየቅ እናንተ ጋር መኖር እንችላለን ብለው ድንኳናቸውን ተክለው ከዛው መኖር ይጀምራሉ።
ኢስማዒል ዓለይሂ ሰላም ከዚህ አረብ ጎሳዎች ጋር አንድ ላይ መኖር ሲጀምሩ ከነሱ አረብኛን ተማሩ። እንደዚሁም ሲያድጉ አገቡ። ነቢዩላህ ኢብራሂም ዓለይሂ ሰላም ከጊዜ ወደ ጊዜ ከፍልስጤም ወደ መካ እየተመላለሱ የሐጀራንና የልጃቸውን ኢስማዒል ሁኔታ ይከታተሉ ነበር።
ልጆችዬ፣ ኡዱሕያ እንዴት እንደመጣ ታውቃላችሁ?
እኔ እነግራችኋለሁ ልጆችዬ፣ ከዕለታት አንድ ቀን ነቢዩላህ ኢብራሂም ዓለይሂ ሰላም በህልማቸው ነቢዩላህ ኢስማኤል ዓለይሂ ሰላምን እያረዱ ያያሉ። ይሄ ነገር ሲደጋገምባቸው የአላህ ሱብሓነሁ ወተዓላ ትዕዛዝ መሆኑን ተረዱ።
አዎ፣ ነቢዩላህ ኢብራሂም የአላህ ትዕዛዝ እንደሆነ ተረድተው ለልጃቸው ለኢስማኤል እንዲህ ይሏቸዋል። ልጄ፣ ዛሬ ለአላህ ብለን እርድ እናደርጋለን። በዚህ ሰዓት እሺ በማለት ኢስማኤል ለአባታቸው ይመልሳሉ።
ነቢዩላህ ኢብራሂም ዓለይሂ ሰላም ቢላ እና ገመድ ይዘው ሐጀራ ወደማታያቸው ቦታ ያቀናሉ። ጉዞ ካደረጉ በኋላ ከተራሮች መካከል ይደርሳሉ።
ቦታው ላይ በሚደርሱበት ጊዜ ነቢዩላህ ኢስማኤል ለአባታቸው ለነቢዩላህ ኢብራሂም እንዲህ ብለው ይጠይቋቸዋል። አባዬ፣ የት አለ የሚታረደው?
ነቢዩላህ ኢብራሂምም እንደዚህ በማለት ለልጃቸው ይመልሳሉ። በህልሜ አንተን እያረድኩኝ አይቻለሁ፣ ይህ ደግሞ የአላህ ትዕዛዝ ነው በማለት ይናገራሉ።
አባቴ ሆይ፣ እንዲህ ተብለህ ከታዘዝክ አላህ ያዘዘህን ፈጽም፣ እኔም ትዕግስተኛ ሁኜ ታገኘኛለህ በማለት አባታቸውን የአላህን ትዕዛዝ እንዲፈጽሙ ያበረታቷቸዋል።
እንደዚሁም በደንብ ፍርጥም አድርጎ እንዲያስሯቸውና ቢላውን ከአንገታቸው አድርጎ ቶሎ እንዲያርዷቸው ለነቢዩላህ ኢብራሂም ዓለይሂ ሰላም ይነግሯቸዋል።
የአላህ ነቢያቶች ብልሃተኛ ናቸውና በደንብ ፍርጥም አድርገው እንዲታሰሩ የፈለጉት በሚያርዷቸው ወቅት በእንቅስቃሴያቸው ምክንያት ደም ይረጫቸውና እናታቸው ሐጀራ ደሙን አይተው እንዳያዙ።
እንደዚህም ቶሎ በፍጥነት እንዲያርዷቸው የፈለጉት ደግሞ ህመማቸውን፣ ስቃያቸውን እንዳይበረታ በመሻት ነው።
ከዛ በኋላ ነቢዩላህ ኢብራሂም ልጃቸውን ድንጋይ ላይ አስገድፈው በቢላ ሊያርዷቸው ይሞክራሉ። ይገርማል የጀሊሉ ስራ ይገርማል። ሊያርዷቸው በሚሞክሩበት ሰዓት ግን አላህ ሱብሓነሁ ወተዓላ የቢላዋን ባህሪ መቁረጥ አልሻምና።
አዎ ልጆችዬ፣ እንዲታረዱ አላህ አልወሰነምና ከጀነት ትልቅ በግ አወረደላቸው። በኢስማኤልም ፋንታ በጉ ታረደ። ለዛ ነው ልጆችዬ በአረፋ ላይ የኡዱህያ በግ የምናርደው። ምክንያቱም የነቢዩላህ ኢብራሂምና የነቢዩላህ ኢስማኤል ዓለይሂ ሰላም ታሪክ ለማውሳት ያክል።
አዎ፣ ለማውሳት አንድም ክስተት አለ። ነቢዩላህ ኢብራሂም ዓለይሂ ሰላም ከኢስማኤል ጋር እየሄዱ እያለ ሸይጣን እሳቸውን ለማሳሳት ሞከረ። የዛኔም ነቢዩላህ ኢብራሂም ዓለይሂ ሰላም ድንጋይ ወረወሩበት።
ለዛ ነው ልጆችዬ ሐጅ በምናደርግበት ጊዜ ድንጋይ የምንወረውረው። እስካሁን ከተተረከልን ታሪክ የምንረዳው ሁለቱ ወንድማማቾች እንዲሁም የአላህ ነቢያቶች በአንድ ሀገር ውስጥ እንደማይኖሩ ነው።
ነቢዩላህ ኢስማኤል ዓለይሂ ሰላም ሒጃዝ የምትባል ሀገር ይኖራሉ። እንዲሁም ነቢዩላህ ኢስሐቅ ዓለይሂ ሰላም ደግሞ ሻም ወይም ፍልስጤም ሀገር ይኖራሉ ማለት ነው።